እግዚአብሔር ትልቅ ነው ለማለት ነው። ዋናው ሐሳብ እግዚአብሔር ምንድን ነው? እስቲ እግዚአብሔር ትልቅ ነው በሉ። እግዚአብሔር በጣም ትልቅ ነው በሉ። አንዳንድ ጊዜ በጣም እንደ ጓደኛ ስለሆም የሆነን እናወራዋለን፣ ግን በጣም በጣም ደግሞ እንደዚህ አነስ እናደርገዋለን አይደለ? አዎ፣ ከኛ በታች ሁሉ እንዳለ ሁሉ እናስባለን። አንዳንድ ጊዜ ይጠፋብናል፣ ያንስብናል፣ የሌለ ሁሉ ይመስለናል። Look፣ እግዚአብሔር እኛ የምንለው እግዚአብሔር ያህዌ ይሄ ነው። ጌታችን በጣም ትልቅ ነው። በእኛ ሁኔታ፣ በእኛ size፣ እኛ በሚገባን ሁኔታ ስለሚመጣ ነው የሚያንስብን እንጂ እግዚአብሔር አምላካችን ግን ትልቅ ነው። አሜን። ስሙ የተባረከ ይሁን። ይሄን ካልኩ ይበቃኛል። እኔ ወደ መልእክቱ መሄድ እፈልጋለሁ። የሚቀጥሉት ትንሽ ማለት ሳምንታትም አብረን በዚህ ሀሳብ ላይ አንድ ሀሳብ ብቻ ይዘን እሷ ላይ እንቆያለን እና እግዚአብሔርን እጅግ አድርገን እናመሰግናለን። ስለ እግዚአብሔር መንግስት፣ መንግስት ብለን ስናወራ ስለ እግዚአብሔር መንግስት ነው ጥቂት ነገር የምንማረው እና እግዚአብሔር አምላክ በእውነት ረድቶን አይኖቻችን እንዲከፍታቸው ይሄ የምናመልከው ጌታ መንግስቱ ምን አይነት መንግስት እንደሆነች። መንግስት ስንል ከንጉሱ ጋር ነው። ንጉሱ መንግስት ይዞ ነው የሚሄደው። መንግስቱ ሲባል፣ የእግዚአብሔር መንግስት ሲባል ወገኖች ሆይ ስለ ራሱ ስለ እግዚአብሔርና ስለ አስተዳደሩ፣ ስለ አገዛዙ፣ በውስጡ ስላለው ነገር ሁሉ ነው አንድ ላይ የምናወራው። ስለዚህ የእግዚአብሔር መንግስት ሲባል በጣም ትንሽ ነገር እንዳይመስለን እና በጣም ትልቅ ነገር ነው የምንነጋገረው። ጌታ ስሙ የተባረከ ይሁን። እሺ፣ መጽሐፍ ቅዱስ ምን ይላል? አስቀድማችሁ ማንን ፈልጉ ይለናል? የእግዚአብሔርን መንግስትና ጽድቁን። እስቲ በሉልኝ፣ ዛሬ አስብላችኋለሁ። አስቀድሜ የእግዚአብሔርን መንግስት ጽድቁን እፈልጋለሁ። እግዚአብሔር ስሙ የተባረከ ይሁን። ማንም ሰው ወይንም ማንም ሀገር ወይንም ቦታ የገዢውን ወይንም የሚገዛውን መንግስት ይመስላል። የንጉሱን መልክ ይይዛል። አንድ በጣም የሚገርም ነገር አነብ ነበርና ስቲቨን ሁም ይባላል ሰውየውና እሱ ሰው የተናገረው የመንግስቱን የገዢውን character ይይዛል አለ። አሁን የእግዚአብሔር በተለይ በብሉይ ኪዳንም ብናይ በአሁኑም ሰዓት አሳያችኋለሁ አንዳንድ ነገሮችን፣ ግን ለግንዛቤያችን እንዲሆን ለምሳሌ ዳዊት ሲገዛ ህዝቡ እግዚአብሔርን ለምን ማምለክ ቻለ? ወይንም ደግሞ ለምንድን ነው እግዚአብሔርን የሚፈልገው ህዝቡ? መሪው ምን ስለሆነ ነው? እግዚአብሔርን ፈላጊ ስለሆነ ነው። እግዚአብሔርን ፈላጊ ስለሆነ እግዚአብሔርን የሚፈልግ ህዝብ መጣ። ለምን መጣ? ምክንያቱም በመሪ ውስጥ ያለው ነገር ወደ ህዝቡ ማለፍ ጀመረ። ይገዛል ልላችሁ ፈልጌ ነው። ንጉሱ ባለበት የንጉሱ character በሁሉም ቦታ ላይ መንጸባረቅ ይጀምራል። ስለዚህ ይሄንን ያዙት። ይሄ በጣም በጣም መሰረታዊ ሐሳብ ነው። መንግስት ብለን ስናወራ የእግዚአብሔር መንግስት ስንል ኢየሱስ ወደ መንግስቱ ሰውን ለምን እንደሚጠራ ታውቃላችሁ? ተካፋይ ለማድረግ ነው። ዝም ብሎ አይደለም። ዝም ብሎ አይደለም። ስለዚህ ለምሳሌ አሳ ሲገዛ፣ ኢዮሳፍጥ ሲገዛ፣ ሕዝቅያስ ሲገዛ፣ እነ ማነው ኢዮስያስ፣ እነኚህ መልካም ገዢዎች በሚገዙበት ጊዜ አገሪቱ ምን ትሆን ነበር? ሰላም ይሆን ነበር። ለምን? Prosperity ነበር። ለምን? ከነሱ የሚሄድ ነገር ነበር ወደ ህዝቡ። እነ ምናሴ ሲገዙ፣ እነ ኢዮርብዓም ሲገዙ፣ እነ ሴዴቅያስ ሲገዙ ህዝቡ ሁሉ መረን ወጣ። ገዢውን ነው የሚመስለው። ሁሉም ገዢውን ይመስላል። እንዳትታለሉ፣ ሁሉ ገዢውን ይመስላል። አንድ ቦታ ላይ ለአገዛዝ አንድ ነገር ሲወጣ በታቹ ያለው ነገር ሁሉ እሱን ይመስላል። ቤታችን ውስጥ ገዢ አገዛዝ አለ፣ ወደድንም ጠላንም ቤቱ እሱን ይመስላል። አይ እኔ እንደዚህ አላረኩም ልንል እንችላለን፣ ግን እንደሱ አይደለም። እንደዛ ነው የሚሆነው። ስለዚህ ከሁሉም ቦታ ላይ ያለው ነገር አገዛዙን ይመስላል። የሚገዛን ነገር ማወቅ በጣም ወሳኝነት አለው። ምንድነው influence እያደረገን ያለው?
ሀሳባችንን influence የሚያደርግ፣ እጆቻችንን influence የሚያደርግ፣ እግሮቻችንን influence የሚያደርግ፣ ልባችንን influence የሚያደርግ ነገር ምንድን ነው? ይሄ በጣም ወሳኝ ነው። በጣም በጣም እንደው በጌታ ልለምናችሁ ይሄን ነገር እንድታስቡት እፈልጋለሁ። የእግዚአብሔር አንድ አጀንዳ አለው ጌታ በአዲስ ኪዳን ላይ። ደጋግመን እዚህ ቦታ ላይ ስለምንነጋገር እኔ እዚህ ላይ ጊዜ አላጠፋም። ግን አጀንዳው ምንድን ነው? እግዚአብሔር የወሰነው ነገር አለ። የወሰነው በሮሜ ምዕራፍ 8 ላይ እንደምናነበው አንድ ነገር ተወስኗል ይለናል መጽሐፍ ቅዱስ። የተወሰነውን ነገር ሲነግረን መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይሄ ተወስኗል ነው የሚለን። የተወሰነ ነገር ነው። እግዚአብሔር ሁሉም ወደዛ እንዲሄድለት ነው የሚፈልገው። የእግዚአብሔር የልቡ መሻት ይሄ ነው። ለዚህ ነው ስለ መንግስት የሚያወራን ለማለት ፈልጌ ነው። ስለ መንግስት የሚያወራን እንድንመስል የተፈለገው ነገር ስላለ፣ መልካችን እንዲመስል፣ አካሄዳችን እንዲመስል፣ ንግግራችን እንዲመስል፣ ህይወታችን እንዲመስል የሚፈለግበት ነገር ስላለ መጽሐፍ ቅዱስ በሌላም ስፍራ ላይ እንደተወደዱ የእግዚአብሔር ልጆች ይላል እግዚአብሔርን የምትመስሉ ሁኑ ይለናል። መጽሐፍ ቅዱስ ስለ kingdom ሲያወራን ምንድን ነው እያለን ያለነው ብለን ካልን አንዳንድ ነገሮች መናገር እፈልጋለሁ። ዛሬ ልቤ ውስጥ ያሉትን የተወሰኑ ሀሳቦች ላሳያችሁ እፈልጋለሁ። ከቃሉ ልጀምርና ቃሉ kingdom የሚለው ቃል እንትን አለው፣ root አለው እና እሷን ቃል ልጥቀስ እንደው ምናልባት ከረዳች ብዬ ነው እንጂ ብዙም አይደለሁም እኔ ይሄንን። ግን አንዳንድ ጊዜ original ትርጉሞቹ ጥሩ ናቸው፣ perspective ያመጣሉ። ምንድነው እይታችንን ያስተካክላሉ። ያልሆነ ትርጉም ሰጥተን እንዳንሄድ ያደርጉናል። እና ስለዚህ ከዛ አንጻር kingdom ወይንም መንግስት የሚለው መጽሐፍ ቅዱስ ምን ለማለት ተፈልጎ ነው ካላችሁኝ ስለ king እና ሁለት word ነው፣ king እና dom። ባለፈው ሳምንት ሮብ ላይ ተናግሬያለሁ። King እና dom ይላል። ግን የ Hebrew ና የግሪክ ቃሉን ብናገረው ደስ ይለኛል። የ Hebrew ቃሉ word ኡ ምን ይላል? MAMLAKA ማምለካ። እንደውም ሰማሁት ጉግላችሁ ላይ አሁን ጥሩ ነው፣ ምንም lexicon ሞልቶላችኋል። ጉግል ላይ ገብታችሁ Hebrew word for this ብትሉ በቃ ይነግራችኋል። Greek word for this ብትሉ ይነግራችኋል። ስለዚህ ማምለካ ይላል እና ደስ ይላል። መመለክ ምናምን ከዛ ጋር የተያያዘ ይመስላል ቃሉን ስትሰሙት። አላቅም ማነው ዕብራይስጥ ስትማሩት ወይ ደግሞ ስትሰሙት ከአማርኛ ጋር ከትግርኛ ጋር በተለይ ከትግርኛ ጋር በጣም ይመሳሰላል። ከዛ በፊት ከኛ ሀገር ከሚነገረው ከግዕዝ ጋር በጣም በጣም ተወራራሽነት አለው። ብዙ ቃላቶች ይመስላሉ እና ስለዚህ ማምለካ ይላል። እሺ መንግስት ማለት ነው። የግሪኩ word ደግሞ BASILEIA ይላል። ባስሌሊያ ባስሌሊያ። Okay እንግዲህ ምናልባት spell አድርጌ ይሆናል ጥሩ አድርጌ ግን ባላደርገውም ችግር የለውም ማለት ይሄ የኛ word ስላልሆነ። ግን ዋናው ሀሳብ ምንድን ነው? መንግስት የሚለውን ሀሳብ እንደዚህ ብሎ ነው የሚተረጉመው። የ Bible dictionary ው እንደዚህ ነው ብሎ የሚተረጉመው የንጉሱ አገዛዝ፣ የንጉሱ አስተዳደር፣ የንጉሱ አደራረግ፣ የንጉሱ ባህል፣ የንጉሱ አመራር፣ የንጉሱ provision የሚሰጠው ንጉሱ ከንጉሱ የሚወጡ ነገሮች ሁሉ የእግዚአብሔር መንግስት ብለን ስናወራ ይሄን ነው የምናወራው። እሺ ይሄ ሁሉ የእግዚአብሔር መንግስት ነው። አሁን ያየነው ቅድም ያየነው ነገር ሁሉ እግዚአብሔር የሚገዛው ግዛቱ ማለት ነው። አንዱ አገዛዙ ያለበት ቦታ ማለት ነው። አስተዳደሩ ያለበት ቦታ እያልን ነው። ስለዚህ ይሄን እንግዲህ ከትርጉም አንጻር ካየን የእግዚአብሔር መንግስት ምን ትመስላለች የሚለውን ነገር ጥቂት ነገር ለማሳየት እፈልጋለሁ። የእግዚአብሔር መንግስት እንደዚህ አይነት መንግስት ነው። መጽሐፍ ቅዱስ ሲናገር ጥቂት ክፍሎችን እያወጣው ስለ እግዚአብሔር መንግስት ምንነት ብናገር ደስ ይለኛል። የመጀመሪያው የእግዚአብሔር መንግስት ምን አይነት መንግስት ናት ካልን፣ sorry ከዛ በፊት የምድር መንግስታትን ጥቂት ላሳያችሁ። ምናልባት ከእግዚአብሔር መንግስት ጋር ማወዳደር ስለምናወዳድር ብዙ ጊዜ እኔም አወዳድራለሁ እናንተም እና እንደው በጣም ተወዳዳሪ እንዳልሆነ ለማሳየት ፈልጌ ነው። እሺ፣ በምድር ላይ እንደዚህ ይባላል። አንድ አራት አምስት መንግስታት አሉ የተለያዩ ይባላል። የሚባለውን ነው እንግዲህ የምናገረው። እኔ I don't know ይኑር አውቃለሁ፣ የተወሰነው መኖሩን አውቃለሁ፣ የተወሰነው ግን ይኑርም አይኑርም አላውቅም። To be honest ግን ማቀውን ብቻ ልናገር። እሺ፣ አንደኛው ወታደራዊ ወይንም ደግሞ በጣም dictatorship የሚባለው መንግስት ወይንም ደግሞ በኃይል የሚገዛ መንግስት ማለት ነው። አለ። አሁንም ወታደራዊ መንግስቶች አሉ፣ በኃይል ይገዛሉ ተብሎ ይነገራል። እኔም ነበርኩ፣ በእንደዛ አይነት ጊዜ ነበርኩኝ። እኛም ወታደራዊ አገዛዝ በነበረበት ዘመን ነበርኩ ሀገር ቤት። እና ይሄ I don't know እንግዲህ እንዴት translation ኑ እንዴት እንደሚተረጎም ባላውቅ፣ ግን አንዱ ይሄ ነው አገዛዝ ተብሎ ይባላል። እዚህ ምድር ላይ ያለ አገዛዝ ነው። ሁለተኛው የኮሚኒስትና የሶሻሊስት አገዛዝ ወይንም ፓርቲው ብቻ የሚገዛበት ለማለት ነው። ፓርቲው decision ይሰጣል። ለምሳሌ የቻይና ኮሚኒስት ፓርቲ የቀዩ ደብተር ፓርቲ ነው የሚወስነው እንጂ ሌላው ክፍል አይደለም የሚወስነው። ስለዚህ እነሱ ይወስናሉ ተብሎ የሚባለው አገዛዝ ነው። ሌላው የ republican government ወይንም ፓርቲ ወይንም መንግስት ተብሎ የሚጠራው በህግ አግባብ ብቻ መተዳደር አለበት ብሎ የሚል ነው። የህግ አግባብን የሚያስከብር መንግስት ማለት ነው የሪፐብሊካን አስተዳደር ማለት። ሌላው እኛ አሁን ያለንበት የዲሞክራሲ ወይንም የ democratic government ማለት ነው። ዴሞክራሲ በህዝብ ምርጫ የሚደረግ government ነው። ዴሞክራሲ ማለት የትም ቦታ ላይ ህዝብ ያለው ይሁን የሚል ወይንም ደግሞ የህዝብ ምርጫ መከበር አለበት ወይንም ህዝቡ ይምረጥ፣ vote ያርግ የሚባለው ይሄ ነው። አይቻለው ጥሩ የሚሰራ ጥሩም ደግሞ የማይሰራበትን ነገር አይቻለሁ። Anyway ሌላው ደግሞ በዚሁ በኛው በዚሁ በምድራችን ማለት በምንኖርበት ዓለም ላይ ሁለት አይነት የነገስታት አገዛዝ አለ። አንደኛው constitutional monarch ወይንም ነገስቶች ንግስት ትሆናለች ወይንም ንጉስ ይሆናል። ግን constitution አለ። ከ constitution ጋር አብሮ የሚገዛ monarch ማለት ነው። Monarch ማለት ንጉስ ወይንም ንግስት የነሱ አገዛዝ ማለት ነው። ስለዚህ የነሱ አገዛዝ ላይ constitutional ከሆነ constitution ኑ ምን ያደርጋል? ለንግስቲቷ የሚፈቅድላትን ብቻ ነው የምታደርገው እንጂ ወይንም ንጉሱ የሚፈቅድለትን እንጂ እሱ ያለው አይሆንም። Constitution ኑ ይቀድማል። ስለዚህ constitution ኑ ይገዛል፣ እሱ ይከተላል ማለት ነው። ስለዚህ በጣም minimal የሆነ ስልጣን ነው ያለው። በዚህ ምድር ላይ እንደዚህ አይነት ስልጣን ያላት ንግስት ኤልሳቤት ናች እና እሷ አሁን የእንግሊዝን ሀገር አታስተዳድርም። የሚያስተዳድረው ጠቅላይ ሚኒስትሩ ነው። ግን እሷ ባላት እንትን ሁሉ መፈርምበት ትፈርማለች፣ advice ትሰጣለች የሆነ እና constitution ኑ ነው የሚገዛው ለማለት ፈልጌ ነው። ሌላው absolute monarch የሚባለው ወይንም ደግሞ ይሄ ንጉስነቱ ፍጹም ነው ተብሎ የሚባለው ወይንም የእሱ ቃል constitution ኑንም ህጉንም ምኑንም ሁሉ አልፎ የሚሰራ ማለት ነው። ስለዚህ እሱ እንደነ ሳውዲ አረቢያ አይነት ንጉሶች ያላቸው ነው። አሁን የሳውዲ አረቢያው ንጉስ እንደዛ አይነት ስልጣን አለው። የፈለገውን ነገር ማስደረግ ይችላል። ትንሽ idea ሰጠኋችሁ ነው ወይንስ እኔም ራሴ confuse ሆኜ confuse አረኳ? ትንሽ idea የሰጠኋችሁ ይመስለኛል። እንግዲህ ማቃውን ያህል ነው ለማውራት የምሞክረው። ለምን መንግስት እያለን ስለሆነ እዚህ ምድር ላይ ያለውን መንግስትም ትንሽ ብናወራ ጥሩ ነው ብዬ ስላሰብኩ ነው። ጌታ ስሙ የተባረከ ይሁን። Idea ዬ ግን ይህ አይደለም። የእግዚአብሔር መንግስት መጀመሪያም ሲጀመር አልተመረጠም። በምርጫ አይደለም የቆመው። እኛ መርጠናል እንደ እግዚአብሔር እንዲኖር እንዲገዛ መርጠናል። ውረድ፣ አውርድ፣ አውጣ ማለት እንችላለን ከእግዚአብሔር ጋር? አንችልም፣ አንችልም። ይሄ መንግስት በጣም ትልቅ መንግስት ነው። ንጉሱ ደግሞ በጣም በጣም ቸር ንጉስ ነው። ስሙ የተባረከ ይሁን። አሜን ትላላችሁ። በጣም ትልቅ ንጉስ ነው። አሳያችኋለሁ። ዛሬ ትንሽ ባለችን ጊዜ በጣም ይሄ የምናመልከው ጌታ በጣም ትልቅ ንጉስ ነው። ትልቅ ንጉስ ነው። አሜን። በግርማው እያየ ነው ነፍስ ሳይቀርልን የምናመልክበት ዘመን ያርግልን። አሜን ትላላችሁ። አሜን ትላላችሁ። የትም ቦታ not only እዚህ ስንመጣ ብቻ አይደለም፣ የትም ቦታ እየሰራንም እየተማርንም እቤት እቃ እያጠብንም ልጅ ዳይፐር እየቀየርንም የምናመልክ ሰዎች ያርገን እግዚአብሔር። በእውነት አምላኪዎች ያርገን። አሜን ትላላችሁ? አሜን ትላላችሁ? ትልቅ ጌታ አለ። አይናችንን ትንሽ ብቻ እንዲከፍተው፣ ትንሽ፣ እንደ ብዙ አላለም ያልኳችሁ፣ ትንሽ፣ በጣም ትልቅ ስለሆነ። ባለፈው ጊዜ መታ በጣም በጣም ልቤን ነካችኝ ምልክት። "Daddy፣ እኔ ዩኒቨርሲቲ ስለ skeleton ስማር እግዚአብሔር መጣብኝ" አለች። "I began በጣም ገረመኝ ገረመኝ" አለች። ታውቃላችሁ፣ አንድ ሰው ሲናገር ሰማሁት እንደዚህ ብሎ፣ "እኔ ባዮሎጂ ስማር እምባዬ እየፈሰሰ ነው የምማረው" አለ። "እነሱ ባዮሎጂ ያስተምሮኛል፣ እኔ እግዚአብሔርን እያየው አመልካለሁ" አለ። ወገኖች፣ በየትኛውም ውስጥ ይታያል። የእኛ አይን መከፈት ነው እንጂ ይታያል ጌታችን። እንደው እግዚአብሔር ያርግልን ያርግልን፣ ምናመልክ ሰዎች ያርገን። አሜን። የምናመልክ፣ ጊዜ የሌለን ለማምለኪያ ወገኖች ሆይ ሌላ ጊዜ ለሌላ ነገር የማንሰጥ ሰዎች ማምላኪዎች ያርገን እግዚአብሔር። ለዚህ ነው ኢየሱስ እንደዚህ ብሎ ተናገረ። ዛሬ ሰሌ ሲያስመልክ ነው ይሄን ነገር ለካ ጌታ ለዚህ ነው በመንፈስ ነው አለ። አምልኮ በመንፈስ ነው። ለዚህ ነው በመንፈስ ስንሆን ብቻ ነው እግዚአብሔር የሚታየው። ያን ጊዜ ይታያል፣ በግርማው ይመለካል። አሜን። ሰው ስለ ብዙ ነገር ሲያወራ እኛ እናመልካለን። ክብር ለኢየሱስ ይሁን። ስላልገባን ሳይሆን፣ ሁኔታው ስለማይመለከተን ሳይሆን፣ መንግስቱ መቅደም ስላለበት፣ ሌላው ግን ይከተላል። ወገኖች፣ አሁንም እግዚአብሔር ያለው ቃሉ ይሆናል። እኛ ብናመልክ እግዚአብሔር አምላክ ሁሉንም ያስከትልልናል። ወገኖች ሆይ ተከታይ አንሁን፣ አምላኪ እንሁን። እግዚአብሔር ስሙ የተባረከ ይሁን። እንደው በጌታ እለምናችኋለሁ ይሄንን። ዘመኑ በጣም ቀላል ዘመን ስላልሆነ ሁሉ ነገር አስመላኪ ነው። ወደድንም ጠላንም ብዙ ነገር ማምለካችን የማይቀር ነው። Unless እሱን ካላመለክን እሱ ብቻ ያስጥላል ወገኖቹ ከዚህ ሁሉ። አሜን። ጌታ ስሙ የተባረከ ይሁን። እሺ፣ ስለዚህ ስለ ጌታችን መንግስት እንነጋገር። ይሄ vote ስለማይደረግበት፣ ውረድ ውጣ ስለማይባል፣ ዲሞክራሲ የማይባል፣ ሪፐብሊካን የማይባል፣ ምናምን የማይባል፣ ምንም ነገር የማይባል ጌታ ግን አለ። አሜን ትላላችሁ? መንግስቱ ወገኖች በጣም ኃይለኛ የሆነች መንግስት አለ። መጣ። እዚህ ምድር ላይ ሲመጣ ታውቃላችሁ፣ የህማም ሰው ደዌ መንግስት ነዋ፣ መንግስት ነው የመጣው። ለዚህ ነው ፍርሃት የሆነው፣ ጭንቅ የሆነው ለዚህ ነው። ኢየሱስ ክርስቶስ ሲወለድ ታውቃላችሁ፣ ሰማይ ሁሉ ተነቃነቀ፣ ምድር ሁሉ የሚሆኑት ጠፋቸው። ለመላእክት የታየ አይልም መጽሐፍ? ይላል አይልም? ይላል አይደለ? ለመላእክት ለመጀመሪያ ጊዜ ነው የታየው። አይተውት አያውቁም። እግዚአብሔርን መላእክቶች አይተው አያውቁም። መጽሐፍ ይነግረናል። ሁለት ክንፋቸው እየሸፈኑ፣ እኛ የምናውቀው ሁለት ክንፍ ያላቸው መላእክቶች ነበር። አሁን ስድስት ያላቸው ነው የምናየው መጽሐፍ ቅዱስ ላይ። በሁለት ክንፋቸው እግራቸውን እየሸፈኑ በሁለት ክንፋቸው እየበረሩ ቅዱስ ይሉታል ይላል። ማንም ሊደርሰው በማይችል ብርሃን ውስጥ ይኖራል ይላል። ክብር ለኢየሱስ ይሁን። አሜን ትላላችሁ? ይሄን ጌታ እናመልካለን። ሰውየው ሲናገር ሰማችሁት? If አለ እኔ ታየ golf ball ዋ ውስጥ ራስህን ፈልጋታል። እዛ እቺ earth ከሆነች እዛ ውስጥ ወገኖች ሆይ እየጠፋ እኔ እግዚአብሔር ዳዊት እውነቱን ነው። ሰው ምንድን ነው ታስበው ዘንድ የሰው ልጅ እኔ እንዲህ ነኝ ብለን ተወጥረን፣ ከኔ ጨምሮ ተወጥረን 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 መከራ በላን፣ መከራ በላን። እንደው እግዚአብሔር ያን የወጠርን ነገር ሁሉ ከላያችን ላይ ወስዶልን ባዶ ሆነን በእውነት እግዚአብሔር ወይ አንተ ነህ ትልቅ የምንልበት ዘመን ያርግልን። አሜን ትላላችሁ? አሜን ትላላችሁ? እግዚአብሔር ከዛ ያስጥለን። አሜን። ከዚህ መንፈስ ያስጥለን። ምንም ቦታ ብንደርስ እሱ ግን ትልቅ ነው። አንድ ሰው ነበረ እንደዚህ የሆነ፣ ተወጥሮ ተነፍቶ እንደው ተነፍቶ፣ አንድ ቀን ግን እግዚአብሔር መጣና ነካው ነካው ነካው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የወጠረኝን ነገሮች ሳስባቸው ምን አይነት ትንሽ ሰው ነኝ ይላል። እግዚአብሔር ያስጥለን። እግዚአብሔር ያስጥለን። ትልቅ ነው ጌታችን። አሜን። ትልቅ ነው።
በጠዋት መጥቶ እግዚአብሔር ነገረው ለዚህ ሰው። ምስል አየ፣ ራእይ አሳየው እግዚአብሔር። እንደሱ አይነት መንግስት በእርግጥ እንደሌለ እንድታውቁ እፈልጋለሁ። ዓለማችን ላይ አሁን እኛ አሜሪካ ስናይ ምናምን ትልልቅ ናቸው ምናምን እንላለን። እንደዚህ አይነት መንግስት አልነበረም ምድር ላይ። መጽሐፍ ነው የሚናገረው። መንግስቱ የባቢሎን መንግስት ይባላል። በጣም ትልቅ መንግስት ነው። ከ126 አገሮች በላይ የሚገዛ መንግስት። እግዚአብሔር ሲናገር ስለዚህ ንጉስ እግዚአብሔር ነው ወገኖቹ ያስቀመጠው። እግዚአብሔር ደግሞ አብሮት ማንን አስቀምጧል? ዳንኤልን አስቀምጧል። እዛ በመንግስት ውስጥ ከብዙ አገር ተማርከው የመጡ ሰዎች እዛ ያገለግላሉ። Smart ኦቹን በሙሉ እያመጣ ያገለግላሉ። ሁሉም አገር ለሱ ይገብራል። ባየው ምስል ውስጥ ትዝ ይላችኋል አይደለም? ላይ ሰው ነው ያየው። ሰው ያየው ሰው ጭንቅላቱ ምንድን ነው? ወርቅ ነው። እስቲ ወርቅ በሉ። ከዛ በኋላ ደረቱ ምንድን ነው? ብር አይደለም? ከዛስ ደግሞ ወገቡ ላይ ነሐስ፣ ከዛስ ይሄ ብረት ጉልበቱ፣ ከዛ እግሩ ላይ ምን ይላል? ብረትና ሸክላ ድብልቅ ናቸው ይላል። እንደዛ አይነት ምስል ነው ያየው። እና ምንድን ነው ብሎ ሲጠይቅ ዳንኤል የተረጎመለት ይሄ ነው። ወርቁ ማነህ አለው። አንተ ነህ አለው። የአንተ ገዛዘ የነጠረ በጣም quality የሆነ ተወዳዳሪ የሌለው ከዛም በላይ ከዛ በኋላ የሌለ። ከዛ ደግሞ ከአንተ በኋላ ማን ይመጣል አለው። ሜዶንና ፋርስ ሌላ ንጉሥ አለ፣ silver ነው አለ። ከዛስ በኋላ ነሐስ የሆነ የግሪክ መንግስት ይነሳል አለ። ከዛ ግን የማን መንግስት ይመጣል አለ? የሮም መንግስት ብረት ነው፣ እንደ ብረት የጠነከረ። ከዛ በኋላ ያለው ግን ፍርክስክስ ነው ይላል። ማይጋጠም ሸክላና ብረት ነው አሁን የምናየው ማለት ነው። አንድ ጊዜ አብረው ይሆናሉ፣ አንድ ጊዜ ይጣላል፣ አንድ ጊዜ ይወዳል፣ አንድ ጊዜ ይማል፣ አንድ ጊዜ ወደዛ ይሄዳል፣ አንድ ጊዜ ወደዚህ ይሄዳል። ለምን አይጋጠምማ? ከዛ ይቺ እኛ በጣም ትንሽ ናት የምንላት እኛ በጣም እና ጌታ ኢየሱስ ሁልጊዜ መንግስቱን ሲመስለው በሰናፍጭ እኔ ይገርመኛል። ማለት ምን አይነት ምሳሌ ነው እላለሁ። እርሾ የሆነ የተደበቀች እንትን መንግስቱ ይኸውላችሁ በዚህ በ size አይደለም መንግስት፣ በ size አይደለም፣ በ size አይደለም። እሺ ውስጡ በሚያደርገው ነገር ነው። መንግስቱ ኃይለኛ ናት። የእግዚአብሔር መንግስት ምን አለች? ይቅርታ፣ ምን ይላል? አንድ ድንጋይ ከተራራ ላይ ምን አለች? በራሷ ተፈነቀለችና መታ ምን አረገችው ይላል። መታችው ምስሉን ይልና ከዛ በኋላ አደቀቀችው፣ አቧራ እንደውም ጠርጎት ይዞት ሄደ፣ መታሰቢያውም የለም ይላል። ሁሉም ያልፋሉ፣ የማያልፍ መንግስት ግን የአምላካችን የእግዚአብሔር መንግስት ነው። አሜን ትላላችሁ። ያቺ ድንጋይ ምን ሆነች ይላል? ተራራ ሆነች ይላል። ከዛ ሁሉንም ገዛች ይላል። የእሱ መንግስት ትገዛለች። አሜን ትላላችሁ። አሜን ትላላችሁ። ጌታችን ትልቅ ነው እያልኳችሁ ነው። አሳየው እግዚአብሔር ነገረው። በኋላ ወጣና ይሄ እኔ የሰራሁት እጄ የሰራው እያለ ሲኩራራ ጌታ ሌላ አሳየው። ትልቅ tree አሳየው። Tree ው በጣም ትልቅ ነው። የሰማይ ወፎች ሁሉ እዛ ውስጥ ታርገዋል። የሰማይ እንስሶች ሁሉ በ tree ው ስር በቃ መኖሪያ ማደሪያ አርጎት እግዚአብሔር የብዙዎች ተኩራራ። ከዛ በኋላ tree ው ተቆረጠ እና ጠፋ። እምቢ ስላልክ አለው እንደ አውሬ ትሆናለህ አለው። ከዛ ሲመለስ የተናገረውን ቃል ላንብብላችሁ። እንደዚህ ይላል። እኔ እንደው መንግስትህ ስንል በጣም እንትን ስላልኩ ነው ላወራችሁ የፈለግኩት። Sorry፣ ዳንኤል ምዕራፍ 4 ላይ እሺ፣ እንደዚህ ይላል ቃሉ። ወደ መጨረሻው ላይ ስትሄዱ እሺ፣ ከቁጥር 28 ጀምሬ ባነበው no ከ34 ጀምሬ ባነበው እንደዚህ ይላል። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ ይላል። ወደ ማን? ወደ ሰማይ አነሳው ማለት ወደ እግዚአብሔር እንዳነሳ ነው የሚናገረው። አነሳው፣ አእምሮዬ ተመለሰልኝ፣ ልዑልንም ባረኩት ይላል። ማንን?
ልዑልን ባረኩት፣ ለዘላለም የሚኖረውን ወደስኩት፣ ክብርንም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድርም ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀውም የለም። አይገርምም? አያስደንቅም? ልድገምላችሁ፣ ልድገምላችሁ፣ ስሙኝ በደንብ አድርጋችሁ። ይሄ the most powerful king in our world ነው የሚናገረው። ይሄን ለግዛቴ ወሰን የለውም ብሎ በቃ በጣም በጣም ተወጥሮ ላይ የነበረ ሰውዬ በኋላ መጨረሻ ላይ ግን እግዚአብሔር ማንነቱ ሲያሳየው ተመልከቱ የተናገረውን። ከ7 ዓመት በኋላ እንደ አሞራ ነበር ይላል ጥፍሩ፣ እንደ ከብት እንትን ሳር ይግጥ ነበር ይላል። እንደ አውሬ ወጥቶ ሄደ። ደግሞ በጣም አውሬም ነው እንዳትሉት፣ የሆነ የሚበር ነው እንዳትሉት፣ ምን እንዳትሉት፣ በቃ distorted የሆነ ነበር። መጨረሻ ላይ ግን ተመልከቱት ያለው ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑልንም ባረኩት፣ ለዘላለም የሚኖረውንም ወደስኩት፣ ክብርንም ሰጠሁት ይልና ግዛቱ የዘላለም ግዛት ነው፣ መንግስትህም ከትውልድ እስከ ትውልድ ይኖራል ካለ በኋላ የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። እንደምን ይቆጠራሉ? እስቲ ኢምንት በሉ። ኢምንት ማለት ምን ማለት ነው? እናንተ ታውቃላችሁ። በጣም ጥሩ በዚህ መረዳት አለ። ኢምንት ማለት ምን ማለት ነው? ሰው እንደ ኢምንትም አልቆጠረኝም ካላችሁ ሰው ምን ማለት ነው? መኖሬንም እዛ ቦታ ላይ ለመኖሬም ምን አይደለም፣ በቃ presence ኤንም ራሱ acknowledge አላረገም ማለታችሁ። እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድር ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል ምን ታደርጋለህ ብሎ የሚጠይቀው wow! እግዚአብሔርን እኮ አርግ ነው የምንለው በጸሎት። አርግ፣ ይህን አፍርስ፣ ጥረግ፣ እንትን በል፣ በዛ ጋር ውጣ፣ በዚህ ጋር ግባ ብለን ኧረ ማን ነው ያማከረው እኮ ይላል። ከማን ጋር ተመካከረ ይላል። ወይ ማስተካከል አለብን። ጸሎታችን ሁሉ መስተካከል አለበት። ነገራችን ሁሉ መስተካከል አለበት። ኧረ ጌታዬ ወይ አንተ ከፈቀድክ ማለት አለብን። ኧረ አይመስላችሁ እንደዚህ አይነት ጌታ ስናማክር እሱ ራሱ ሳይገርመው ይቀራል። እኔ በእውነት የሚገርመው ይመስለኛል። አንዳንዴ የምናደርገው ነገር ወይ ሰው የሚገርም ነው የሚል ይመስለኛል። ማለት በራሱ እኛ ጋር እዚህ ቦታ ላይ አለ አይደለም ጌታ በራሱ መኖሩ የሚገርም ነው። በራሱ የሚኖረው የሚገርም ነው። ጌታችን በጣም ትልቅ ነው። ጌታ ስሙ የተባረከ ይሁን። ስለዚህ መንግስቱ ይላል መጽሐፍ ቅዱስ ሲናገር ዘላለማዊ ናት ይላል። Everlasting ነው። Everlasting kingdom ነው ያለው ይላል። አንዱ እሱ ነው። ዳንኤል ላይ እዚህ አሁን ያነበብኩላችሁ ላይ መንግስትህ ምንድን ናት ይላል። የዘላለም መንግስት ናት ይላል። ግዛትህ የዘላለም ነው። Everlasting ነው። በፍጹም ገደብ ያለው አይደለም። የእግዚአብሔር መንግስት ብለን ስናወራ ወገኖች ሆይ እኛ ዓለም ከተፈጠረ በኋላ ከአዳም በኋላ ነው የምናወራው። ግን ከዛም በፊት የእሱ መንግስት ነበረች አይደል? እንደዛ ብላችሁ አታስቡም እንዴ? መላእክት ነበሩ እኮ፣ ኪሩቤሎች ነበሩ፣ የሰማይ ኃይላት። እኛ የት እናውቃቸዋለን? አሁን አይደለ እንደ ደረስንባቸው እነኚህ። እኔ ስማር high school እያለሁ 9 ፕላኔት ነው የተማርኩት። ልክ ነህ? ቆየ መሰለኝ። እኔ አሁን ሳስበው ይገርመኛል በእውነት። አሁን እኮ ቁጥር ስፍር የላቸው፣ ማወቅም አይቻልም። ስለዚህ መጽሐፉ ሲናገር ግን ሰማያት ብሎ ይናገራል። ስለ ሰማይ እንኳን ሲናገር ይገርማል እኮ። ዓለማት ይላል ስለ ዓለም ሲናገር ዓለማት በሱ ነው። ዓለማት ማለት ምን ማለት ነው? ብዝሃን ነው አይደለም የሚናገረው? ብዙ አይደለም። እግዚአብሔር ብዙ አለው ማለት ነው። ብዙ አለው ማለት ነው። እግዚአብሔር አምላካችን ትልቅ ነው። አሜን። የዘላለም ግዛቱ የዘላለም ነው ይላል። 103 ላይ መዝሙር ላይ እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል ነው 145 ላይ መዝሙር ላይ እንደዚህ ብሎ የሚናገር ቃል አለ። በጣም የሚባርክ ቃል ነው እና ላንብብላችሁ፣ ልባችሁን ይነካል። መዝሙር 145 ላይ ቁጥር ከ10 ጀምሬ ባነበው እንደዚህ ይላል። ይቅርታ። እግዚአብሔር ሆይ ፍጥረትህ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርክሃል ይልና ቅዱሳንህም ይባርኩሃል ካለ በኋላ ስለ መንግስትህ ክብር ይናገራሉ፣ ስለ ኃይልህም ይነጋገራሉ ካለ በኋላ በዚህም ብርቱ ስራህን የመንግስትህንም ግርማን ክብር ያስታውቃሉ። መንግስትህ የዘላለም መንግስት ናት፣ ግዛትም ለትውልድ ሁሉ ጸንቶ ይኖራል ይላል። እግዚአብሔር ቃሉን ሁሉ ይጠብቃል፣ በስራውም ሁሉ ቸር ነው ይላል። ምን ይላል ግን? መንግስትህ የምን መንግስት ናት? የዘላለም መንግስት ናት። እስቲ በሉልኝ አንድ ጊዜ መንግስትህ በሉልኝ የዘላለም መንግስት ናት። ወገኖች እንደዚህ አይነት ነገር ምን እንደሚያደርጋን ታውቃላችሁ? እኔ አሁን ነው ይሄ ነገር የሚመጣልኝ። አሁን እዚሁ ቆሜ ነው የሁላችሁ ከሌላ worry ሁሉ ነፃ ያወጣናል። ስለ እግዚአብሔር ትልቅነት ስታስቡ ሌላውን ነገር ሁሉ ወገኖች ትንሽ ያደርግላችሁ። የሁላችሁ ነገር ገዝፎ ሰውን የሚገዛው ነገር ሲተልቅ ብቻ ነው። እግዚአብሔር ሲተልቅ ግን ነገሮች ሁሉ ትንሽ ይሆናሉ። አረ እግዚአብሔር የምናተልቅ ሰዎች ያርገን ጌታ ስሙ የተባረከ ይሁን። ቶሎ ጨርስላችኋለሁኝ። ስለዚህ እንደዚህ ይላል። ሁለተኛው መንግስቱ ሁሉን ትገዛለች ይላል። መዝሙር 103 ላይ እዚህ ደግሞ ምን ይላል? መንግስትህ ምን ትላለች? ሁሉን sovereign ናት ይላል። ወገኖች ሆይ በፍጹም እንዳትጠራጠሩ፣ በፍጹም። አንዳንድ ሰው እንደዚህ ነው የሚለው፣ አይ እግዚአብሔር ይሄን ነገር የሚያየው የሚደርስበት አይመስለኝም ይላል። ኧረ እዛ ጋር አይደለም። እነኚህን ሁሉ እኮ ይላል በስማቸው ከዋክብትን ይጠራቸዋል ይላል። ና እንትና አሁን ይሄ መልጁሮስ ነው ምናምን ያለው ሰውየው መልጁሮስ ይላል። እኔ እግዚአብሔርን በዛ ይጥራው አይጥራው አላውቅም፣ ግን ሲጠራው ምን ያደርጋል? አቤት ብሎ ይመጣል እንጂ እንዳይመስላችሁ። አዳም እኮ በፊት እንደዚህ ነበረ። አንበሳ ሲል yes ይለዋል። እኔ አላውቅም እንዴት እንደሚለው እንደ በፊት እንደሚለው አላውቅም፣ ግን መጽሐፉ ተጽፏል እንደሱ። ለምን ካላችሁኝ ትገዛለች። የኔን ጉዳይ አይገዛም እንዳትሉ፣ በፍጹም እንዳትታለሉ። Sovereign ነው። አይመስልም ሲሰራ እግዚአብሔር አይታዩትም፣ ከኋላ ይሰራል። ከሁሉ ነገር ጀርባ እግዚአብሔር ታዩታላችሁ። ይመጣል ወገኖች፣ በጊዜው መጥቶ ሲሰራ ታዩታላችሁ። ጌታ የተባረከ ይሁን። ስለዚህ sovereign ነው እያልኳችሁ ነው። የእግዚአብሔርን sovereignty የተረዳ ሰው ምን እንደሚል ታውቃላችሁ? ለጌታ ተዋለሁ ይላል። እሱ በጊዜው ይሰራል ይላል። ዋይ ገብቶታል። ሰው እንደዚህ ካላችሁ ገብቶታል። የእግዚአብሔርን sovereignty እደግፍበታለሁ። አምላኬ ይሄንን ይሰራዋል። እሱ ይችላል። እሱ ሁሉን ቻይ ነው። እሱ ሁሉን የሚችል አምላክ ነው። ለአባቶቻችን እኮ እንደዚህ ነው የተገለጠው እግዚአብሔር። ያመኑትም ይሄንን ነው። ሌላ ነገር መስሏችሁ ነው? እሱ ይችላል እያሉ እኮ። አረ ይችላል። ጌታ ስሙ የተባረከ ይሁን። እግዚአብሔር ይችላል። አሜን። ስለዚህ ምን እያልኳችሁ ነው? ሁሉን መንግስቱ ትገዛለች እያልኳችሁ ነው። 103 ላይ ልውጣና ይሄን ላሳያችሁ። 103 ላይ ቁጥር 19 ላይ እንደዚህ የሚል ቃል እናነባለን። ጌታ ስሙ የተባረከ ይሁን። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግስቱም ሁሉን ምን ታደርጋለች? ትገዛለች። ደስ አይላቸው? ከሱ አገዛዝ ውጪ የሆነ ነገር እንኳን እዚህ ምድር ላይ እዛ መልጁረስ የለም። እሺ እዛ እኛ ይኸውላችሁ ይሄ ሁሉ ፕላኔት እኮ እሱ እንዳለው እንደውም ባለፈው እያሰብኩ ነበር። ወይ እግዚአብሔር ትልቅ ነው። እኔ I don't know። ይኸውላችሁ እኔ አሁን ቆም ያለው አይደል? እግዚአብሔር እኮ በስልጣኑ ቃል ይሄን ሰውነት ደግፎ ስለያዘው ነው። እግዚአብሔር እንደዚህ ለቀቅ ያለገው ቀን ይለቃል። ይሄ ሁሉ እግዚአብሔር ምን ብሎታል? በስልጣኑ ቃል ደግፎ ይዞታል። በምን ቃል? በስልጣን። በሱ ስልጣን ቃል ነው ሁሉ የሚተዳደሩት። ተብያለው እንደዚህ እያሉ ያልተባሉትን አያደርጉም። በስልጣኑ ቃል ይሄዳሉ፣ ይወጣሉ። የእኛም አካል እንኳን በስልጣኑ ቃል ነው የሚሰራው። ማንም አያሰራውም። በስልጣኑ ቃል ግን ይሰራል። ወገኖቹ እጃችን ስራ ስለተባለ ይሰራል። ደም አንዱ ደም ሴል እኮ ሲያሳዩ በጣም ነው እኮ የሚገርም ወገኖች። ሰው እኮ ድንቅ ሆኖ የተፈጠረ ነው። እግዚአብሔር ግን በስልጣኑ ቃል ስለያዘው ነው። በለቀውስ በቃ ይሄዳል። እንደዚህ አይነት ጌታ እናመልካለን። እንደዚህ አይነት ጌታ እናመልካለን።
ዳዊት ለዚህ ነው ድንቅ ሆኜ ተፈጥሬያለሁ አለ። ግሩምና ድንቅ ሆኜ ምን ብያለሁ? ተፈጥሬያለሁ። ጌታ ስሙ የተባረከ ይሁን። ይሄ ጌታችን በጣም ትልቅ ነው እያልኳችሁ ነው። በጣም ትልቅ ጌታ አለን። ዘጸአት 15 ቁጥር 18 እናንተ አንብቡት። ይሄም እግዚአብሔር ሁሉን የሚገዛ ነው ይለናል። ወገኖቹ ይሄን ሲለን ሰማይን በሙሉ፣ ይሄ እኮ የሚታየውን ብቻ አይደለም፣ የማይታየውን ሁሉን የሚገዛ ገዢ የሆነ ጌታ አለን። አሜን። ጌታ ሲፈጥር አዳምን ምን ብሎት ነበር? ምን በላለው? ግዛ። አይ እግዚአብሔር እኮ የሚያስደንቅ ነው። እሱን እኮ ነው እንትን ያደርግ ነው። እሱን እኮ ነው ሰይጣን ያስጣለው። ግዛ አለው እግዚአብሔር። እንደኔ ማለት ይኸውላችሁ፣ እንደ እግዚአብሔር የሚገዛ ሰው abuse አያደርግም ፍጹም። እግዚአብሔር abuser አይደለም። ጌታ ኢየሱስን ስታዩት እግዚአብሔር ይታያል። እኔና አብ አንድ ነን አለ ኢየሱስ። እና ጌታችን ሲገዛ abuse አያደርግም። በጣም በጣም መልካም ጌታ ነው። ስለዚህ አዳም ሲገዛ እንደማን ነው የሚገዛው? እንደ እግዚአብሔር። ለምን? አገዛዝ ውስጥ ስላለ። አገዛዝ ውስጥ ካለ ሌላ አገዛዝ ልናደርግ አንችልም። በሱ ነው የምንሄደው። ጌታ ስሙ የተባረከ ይሁን። የዛሬው መልእክት እዚህ ላይ ነው ያለውና እቺን ብቻ ስሙኝና ዛሬ እዚች ላይ ላብቃ። ሰዓት ስንት እንደሆነ ባውቅ ደስ ይለኝ ነበር። ሰዓቱ ለካ ሄዷል። እሺ፣ እቺን ቃል ብቻ ላንብባትና ሌላውን ሌላ ጊዜ ያካፍላችኋለሁ። እንደዚህ ሄደም አልመሰለኝ። በዚህ በሉቃስ ወንጌል ምዕራፍ 12 ላይ እንደዚህ የሚል ቃል አለ። እሱን ቃል ብቻ ልንገራችሁና ልናገርበትና በዚህ ጨርሳለሁኝ። በሉቃስ ወንጌል ላይ ጌታችን ኢየሱስ ክርስቶስ የተናገረው ቃል ነውና ይህችን ቃል ይዛችኋት ወደ ቤት ብትሄዱ ደስ ይለኛል። ሳምንቱንም ብንጸልይበት ደስ የሚለኝ ቃል ነው እና ክፍሉን የሚቀጥለው ሳምንት ላይ በደንብ እናገርበታለሁ። ግን ክፍሉን ብቻ ላንብብና በዚሁ ጸልየን እንጨርሳለን። እናንተ ቁጥር 32 ላይ፣ ምዕራፍ 12 ቁጥር 32፣ እናንተ አነስተኛ መንጋ የሆናችሁ መንግስትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። መንግስትን ሊሰጣችሁ የማን ፈቃድ ነው? የአባታችሁ። እስቲ የአባቴ ፈቃድ ነው በሉ። መንግስት ሊሰጠኝ የአባቴ ፈቃድ ነው በሉ እስቲ። ስለዚህ ምን አትበሉ? አትፍሩ፣ አትፍሩ። አንተ ታናሽ መንጋ፣ እግዚአብሔር ምን ሊሰጠን? መንግስቱ፣ አገዛዙ፣ አስተዳደሩ። ወገኖች ሆይ በእውነት እግዚአብሔር ሊሰጥ ስለሆነ ምን አትበል፣ አትፍሩ አለ ጌታ። ስሙ የተባረከ ይሁን። ጌታ ይረዳናል። አሜን። እንነሳና ጌታን አመስግነን ነው እንጨርስ።